ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን። የዝውውር ጉዳዮች አሁንም እንደቀጠሉ ነው የሚገኙት። ነገ ደግሞ የተወዳጁ የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ጨዋታዎች ይደረጋሉና በርከት ያሉ አሰልጣኞች ጋዜጣዊ መግለጫዎችን ሰጥተዋል። በዛሬው ዕለት የእነሱን ሀሳቦች ደግሞ ወደ እናንተ እናደርሳለን። በዝውውር ፕሮግራማችን በርከት ያሉ ሀሳቦችን ነው ዛሬ የምናነሳው። ከሀገር ውስጥም ከውጭም የምንዳስሳቸው ፕሮግራሞች ይኖሩናል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲን የተመለከቱ በርከት ያሉ የዝውውር ጉዳዮች ዛሬ ከጠዋቱ ጀምሮ ሲሰሙ ነበር። እነሱንም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። እንዲሁ ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ፕሮግራሙን እየመራው ፉአድ ባህሩ ከእናንተ ጋር እቆያለሁ። ወደ ቤተሰቦቻችን እንደተለመደው ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት በፕሮግራማችን መጨረሻ ዛሬም ወደ እናንተ ማድረሳችንን እንቀጥላለን። በዚህ ቪዲዮ comment box ስርም ሀሳቦቻችሁን ልትጽፉልን ትችላላችሁ። ቪዲዮአችንን like እያደረጋችሁ እንድትጀምሩትም ነው የምንጋብዘው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬም ፕሮግራማችንን የምንጀምረው። የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድን ሽኝት ተደርጎለታል። እንደ አውሮፓውያኑ አቆጣጠር ከ August 27 እስከ August 31 2004 ዓ.ም በፔሩ ሊማ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ነው የኢትዮጵያ ልዑካን ቡድን ተሳታፊ እንደሆነ የታወቀውና ትላንትና ደግሞ ሽኝት ተደርጎላቸዋል። በተለይ በቤልቪው ሆቴል ነው ትላንትና የሽኝት መርሃ ግብር የተደረገው። ኢትዮጵያ የዛሬ 2 ዓመታት በኮሎምቢያ ካሊ በተደረገው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ስድስት የወርቅ ሜዳሊያ፣ አምስት የብርና አንድ የነሐስ ሜዳሊያን ማስመዝገቧ ይታወሳል። በትላንትናው መርሃ ግብር ላይ መጀመሪያ ላይ አሰልጣኝ ሰይፉ ነፍሴ፣ አትሌት አለኸኝ ባወቀና ይበልጣል ጋሻው የነበራቸው የልምምድ ቆይታ ጥሩ እንደነበር በመግለጽ በውድድሩ የተሻለ የቡድን ስራን በመስራት ጥሩ ውጤት እንደሚያስመዘግቡ ጭምር ነው የገለጹት። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉና በባህልና ስፖርት ሚኒስቴር ውስጥም እንዲሁም አንድ ሰው የሰንደቅ ዓላማ ርክክብ ስነ ስርዓት ማድረጋቸው ነው እየተገለጸ የሚገኘው። ሌላኛውን የመጨረሻው የሀገር ውስጥ መረጃችን የምናደርገው በፓሪስ ኦሎምፒክ ከኢትዮጵያ ልዑካን ጋርም የፕሬስ አታሼ ሆኖ የተጓዘው የዋልታው ቲቪ ጋዜጠኛ ሀብታሙ ገደቤ እንዲሁ ወደ ሀገር ቤት አለመመለሱ ነው የታወቀው። ጋዜጠኛው ፓሪስ ላይ መኮብለሉን ለቤተሰቦቹም ኢትዮጵያ እንደማይመለስ መናገሩን ነው የኢትዮጵያ ኦብዘርቨር ምንጮች ይፋ ያደረጉት። ወደ ኢትዮጵያ ለተመለሱ የልዑካን አባላትም ለቤተሰቡ የሚሰጡ እቃዎችን መላኩ ጭምር ነው እንደተገለጸም የተገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሊቨርፑልን የተመለከተ መረጃን ነው ወደ እናንተ በማድረስ የምንጀምረው። ሳኡዲ ሙሐመድ ሳላህን ለማስፈረም ጥረት ታደርጋለች ተብሎ ነው የሚጠበቀው። አልኢቲሃድ ባለፈው ዓመት ግብፃዊውን የፊት መስመር ተጫዋች ሙሐመድ ሳላህን ለማስፈረም ከ100 ሚሊዮን ፓውንድ በላይ አቅርበው ለሊቨርፑል እንግዲህ ውድቅ እንደተደረገባቸው እናስታውሳለን። እና ሳላ ወደ ሳዑዲ አረቢያ ሊግ ለመውሰድም በወቅቱ የዝውውር ሂደቱን የመሩት የአልኢቲሃድ ኃላፊዎች ከአስተዳደሩ ጋር ባለመስማማታቸው መለየታቸውን እናስታውሳለን። በዚህ ምክንያት አልኢቲሃድ በዚህ ክረምት ሙሐመድ ሳላህን ከሊቨርፑል ለማስፈረም የባለፈው ዓመት ተመሳሳይ ሂደቶችን ያደርጋል ተብሎ ነው እንደማይጠበቅ የሚዘገበው። በሊቨርፑል ያለው ውል በ2025 ነው የሚጠናቀቀው። መሐመድ ሳላህ በክለቡ ውሉንም ላያራዝም የሚችልበት እድል ሰፊ እንደሆነ አሁን ላይ ዘገባዎች ያሳያሉ። ነገር ግን ወደ ሳውዲ ፕሮሊግ በዚህ ክረምት የዝውውር መስኮት ያመራል ተብሎ ግን አይጠበቅም። ሌላኛው አርኔ ስሎት ዛሬ ሀሳባቸውን ሰጥተዋል። ባሉኝ ተጫዋቾች እምነት አለኝ ሲሉ ነው የተናገሩት። የሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ቡድናቸው ተጫዋቾችን አለማስፈረሙም እንደማያስፈራቸው ነው ከእሁዱ የብሬንትፈርድ የሊግ ጨዋታ በፊት በሰጡት አስተያየት ላይ የተናገሩት። ሊቨርፑል በዚህ የክረምት የዝውውር መስኮት እስካሁን ድረስ ምንም አይነት ተጫዋችን ማስፈረም ያልቻለ የእንግሊዝ ቡድን ነውና በዚህ ምክንያት ነው አርኔ ስሎት ሀሳባቸውን እየሰጡ የሚገኙት። ተጫዋቾችን አለማስፈረማችን አያስፈራኝም፣ ምክንያቱም በቡድኑ ትልቅ እምነት አለኝ። ጥሩ ቡድን የተረከብኩት፣ ተጫዋቾቹም ባለፈው ሳምንት አረጋግጠውልኛል። በአንፊልድ የመጀመሪያ የነጥብ ጨዋታ ለማድረግ ጓጉቻለሁ። ፍርሃት አይሰማኝም። በቡድኑና technical ቡድኑም እምነት አለኝ ሲሉ ነው የተናገሩት። ጃሬል ኳንሳህ መጠነኛ ጉዳት አጋጥሞታል። ሮብ ደግሞ ልምምድ አልሰራም። ልምምድ መስራት ከቻለ ግን እናየዋለን ሲሉም ተደምጠዋል። በአሁኑ ሰዓት ያሉን ሁሉም ተጫዋቾች በክለቡ ይቆያሉ ብዬ እጠብቃለሁ ሲሉ ጭምር ነው አርኔ ስሎት የተናገሩት። ሊቨርፑሎች ሴፕ ቫንደርበርግን ከሸጠ በኋላ በዚህ ክረምት ብቻ አጠቃላይ 72 ሚሊዮን ፓውንድ ማግኘት ችለዋል። ለምሳሌ ከፋቢዮ ካርቫልሆ 27.5 ሚሊዮን ፓውንድ አግኝተዋል። ከሴፕ ቫንደርበርግ ዝውውር 25 ሚሊዮን ፓውንድ አግኝተዋል። ከቦቢ ክላርክ 10 ሚሊዮን ፓውንድ እንዲሁም ከሌሎች የአካዳሚ ተጫዋቾች ደግሞ በአጠቃላይ 10 ሚሊዮን ፓውንድ አግኝተዋልና ሊቨርፑል በዚህ የዝውውር መስኮት ከመግዛት ይልቅ መሸጥን መርጧል። ሊቨርፑል በመጨረሻው ሰዓት አሪፍ ተጫዋች ወደ ክለቡ ያመጣል ወይስ ደግሞ ውድድሩን ያለ ተጫዋች ፊርማ የሚጀምር ይሆናል? እስኪ አብረን የምንመለከተው ጉዳይ እንደሆነ ነው የተገለጸው። አርኔ ስሎት ስለ ጃሬል ኳንሳህ ተናግረዋል። ማክሰኞና እሮብ ኳንሳህ ላይ ቀለል ያለ ጉዳት ደርሶበታል። ልምምድ አላደረገም። ለመለማመድና ለመጫወት ዝግጁ መሆኑንና አለመሆኑንም ማየት አለብን ሲሉ ነው የተናገሩት። ስለ ጆ ጎሜዝ ሲናገሩ ቡድኑን መልቀቅ ይፈልግ እንደሆነ አላውቅም። ለዛ ነው በቀድሞ ጨዋታ ውሳኔውን ለማድረግ በዝርዝር ውስጥም ያልገባው። ነገር ግን ጆ ጎሜዝ በሊቨርፑል ይቆያል ሲሉ ጭምር ተናግረዋል። ተጫዋቾችን ስለ መግዛት ሲነገሩ በወረስኩት ቡድን ላይ ትልቅ እምነት ስላለኝ አልጨነቅበትም የሚል አይነት ሀሳብን የሰጡት። ስለ ግራቨንበርግ ሲናገሩ በኢፕስዊች ታውን ጨዋታ ላይ የተጫወቱት ሌሎች 10 ተጫዋቾች መጥፎ አቋም ቢያሳዩ ኖሮ እሱም ጥሩ ጨዋታ መጫወት አይችልም ነበር ሲል ነው አርኔ ስሎት ስለ ሪያን ግራቨንበርግ ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትድ ነገሮችን በአዲስ አመራር በተለየ መልኩ እየሰራ ነው ወይ ተብሎ ለዳቪድ ኦርንስታይን ጥያቄ ቀርቦለት ነበር እና በዝውውር ጉዳይ ላይ በጣም ታማኝ ናቸው ተብለው ከሚነሱ የመረጃ ምንጮች አንደኛው ነው ዳቪድ ኦርንስታይን። አዎ፣ በድርድር ውስጥ የበለጠ ስርዓትና ተነሳሽነት አለ፣ ማስተዋልና ማስተዋልም ይታያል። ይህ ብዙውን ጊዜ ከዚህ ቀደም ያልነበረ ነገር ነው በማንቸስተር ዩናይትድ ቤት አሁን እየተመለከትን ያለ ነው ሲልም ነው ሀሳቡን እየሰጠው። ዩቬንቱሶች በጄደን ሳንቾ ዝውውር ሁኔታ ላይ የተወሰኑ ቅድመ ሁኔታዎችን በ40 ሚሊዮን ፓውንድ የመግዛት ግዴታ ያለበትን የውሰት ውል እያጤነ ነው የሚገኘው። ነገር ግን አሁን ላይ የስምምነቱ ችግር ሆኖ የተስተዋለው የሳንቾ ደሞዝ ጉዳይ እንደሆነ ነው ዲማርሲዮ እየዘገበ የሚገኘው። ተጫዋቹ ከማንቸስተር ዩናይትድ በአብዛኛው የመውጣት ፍላጎቶች እንዳሉት ነው አሁን ላይ እያሳየ የሚገኘው። በተለይ ወደ ፓሪስ ሳን ዠርሜን የማምራት ፍላጎቶች እንዳሉት በተደጋጋሚ ሲገለጽ ነበር። ነገር ግን አሁን ላይ ዩቬንቱሶች ናቸው በንቃት እዚህ ተጫዋች ላይ እንቅስቃሴዎችን እያደረጉ እንደሚገኙ የተገለጸው። ማኑኤል ኡጋርቴ የማንቸስተር ዩናይትድ ዝውውሩን ለማጠናቀቅ ወደ ማንቸስተር ከተማ በረራዎችን ሊያደርግ እንደሆነ ነው ዘገባዎች የጠቆሙት። ሁሉም ሰነዶች ዝግጁ መሆናቸውም ተገልጿል። ማኑኤል ኡጋርቴ ጠዋት ላይ በነበረው የቡድን አጋሮቹ በልምምድ ሜዳ ላይ መሰናበቱን ነው ዘገባዎች ያሳዩት። ከዛ በተጨማሪ ደግሞ ከፓሪስ ሳን ዠርሜን የቡድን ስብስብም ውጪ መደረጉን ሰምተናል። ወደ ማንቸስተር ዩናይትድ የሚያደርገው ዝውውርም በመጨረሻ ደረጃ ላይ እንደሆነና ሊጠናቀቅ መቃረቡን ጭምር ነው ፋብሪዚዮ ሮማኖ የዘገበው። ተጫዋቹም የቡድን አጋሮቹን ጭምር መሰናበቱን እንዲሁ ደግሞ ወደ እንግሊዝ ከተማ ለንደንም ወይም ደግሞ ወደ ማንቸስተር ከተማም በረራ ሊያደርግ እንደሆነ አሁን ላይ መረጃዎችን እየሰማን ነው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። በዝውውሩ ያልተጠበቀ ነገር ሊኖር ይችላል ብሏል ሚኬል አርቴታ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በዝውውር መስኮቱ መጨረሻ ቡድናቸው ያልተጠበቀ ዝውውር ሊፈጽም እንደሚችል ነው የጠቆመው። ለዝውውሩ መጨረሻ ቀናት ላይ መዘጋጀት አለብን ሲሉ የተደመጡት አሰልጣኝ ሚኬል አርቴታ ምክንያቱም ሁሉም ነገር ሊፈጠር ይችላል፣ ብዙ ያልተጠበቁ ነገሮች ሊመጡ ይችላሉ ሲልም ነው የተደመጠው። አሰልጣኙ አያይዘው አሁን ላይ ሙሉ ትኩረታችን ዝውውር ላይ መሆኑን በመግለጽ በቀጣይ የዝውውር መስኮቱ ከተዘጋ በኋላ ውላቸውን ለማደስ ተጫዋቾች ጋር እንደሚነጋገሩ ጭምር ነው ዘገባውን ያሰፈረው። ሳውዝሃምፕተን አሮን ራምስዴልን ለማስፈረም 2.5 ሚሊየን ፓውንድ እና እንዲሁ 80% ደሞዙንም ለመክፈል ፍቃደኞች ናቸው። አርሰናል 5 ሚሊየን ፓውንድ የውሰት ክፍያና አብዛኛው ደመዙን ከፍሎ የሚወስደው ክለብም ይፈልጋል። ወልቨርሃምፕተን ወንደረርስ እና ቦርንመስ በተጫዋቹ ላይ ፍላጎት ያላቸው ሲሆን በዝውውሩ የመጨረሻ ቀናት ላይም ጥያቄ ሊያቀርቡ እንደሚችሉ ጭምር ነው አሁን ላይ ዘገባዎች የሚጠቁሙት። ሚኬል አርቴታ ስለ ዝውውሮች፣ ስለ መጪዎቹ ዝውውሮች ይናገራል። ዝግጁ ልንሆን ይገባል፣ ምክንያቱም ብዙ surprise ኦች ሊኖሩን ይችላሉ ብለዋል። ስለ ሜሪኖ ዝውውር ሲጠየቅም ከኛ ጋር ስላልሆኑ ተጫዋቾች ማውራት አልችልም፣ አሁንም ቢሆን በዝውውር መስኮቱ የቀሩ ቀናቶች አሉን ሲል ነው የተደመጠው። ስለ ኢንኪቲያህም ተናግሮ ነበር። ኤዲ ኢንኪቲያ ከኛ ጋር ልምምድ ሰርቶ ለነገው ጨዋታ ዝግጁ ይሆናል ብዬ ጠብቃለሁ። መፈጠር ያለባቸው ነገሮች ይፈጠራሉ፣ እናም ለሁሉም ነገር አሪፍ ይሆናል ሲልም ነው የተደመጠው። ጁሪያን ቲምበርንም በተመለከተ ሀሳቡን ሰጥቷል። ቲምበር በተለያዩ ቦታዎች መጫወት የሚችል አይነት ተጫዋች ነው። ሁለገብ ተጫዋች ነው። በመሀል ሜዳ ላይ የመጫወት አቅም አለው። ይህንን ብቃቱን ደግሞ በሌሎች ቦታዎችም ወይም በሌሎች ጨዋታዎችም ያሳያል ሲል ነው ሚኬል አርቴታ ሀሳቡን የሰጠው። አርቴታ አምና በደርሶ መልስ በቪላ በመሸነፋቸው ምክንያት ስላጡት ዋንጫም ይናገራል። እኛ በጨዋታው የተሻለ ነበርን፣ ነገር ግን እነሱ ግብ በማስቆጠር በልጠውን አሸንፈውናል ሲል ነው ሀሳቡን የሰጠው። ነገ ከአስተን ቪላ ጋር ጨዋታቸውን እንደሚያደርጉ ይታወቃል። ቸልሲን የተመለከቱ መረጃዎችን ወደ እናንተ እናደርስ። የኤንዞ ማሬስካ ሙሉ ከትላንትናው ጨዋታ በተለይ ከሰርቬንት ጋር በነበራቸው ጨዋታ በኋላ ጋዜጣዊ መግለጫን ሰጥተዋል። የኤንዞ ማሬስካ ስለ ኮል ፓልመር ጉዳት ይናገራሉ። ኮል ፓልመር የሆነ ነገር ተሰምቶት ነበር፣ ነገር ግን ጥሩ ይመስላል። ቀድሞውኑ ፈትሸውታል። ጥሩና ደህና ይመስለኛል። ተስፋ እናደርጋለን። ምንም አይነት ችግር የለም። እናም ለእሁዱ ጨዋታ ዝግጁ ይሆናል ሲሉ ነው የተደመጡት። በደጋፊዎቹ ብስጭት ጉዳይ ላይ ሲናገሩ መልእክቱ በጣም ግልጽ ነው። ጨዋታውን እንዴት መምራት እንዳለብን እየተማርን ባለንበት ሰዓት ላይ ነው ያለነው። ለእኔ ኳሱን የመጠበቅ ዓላማ ጥሩ ነው። ምናልባት ጥሩ ባልሆንባቸው ቦታዎች ላይ ኳሱን ለመቆጣጠር ሞክረን ነበር። ያለፉትን 10 ወይም ደግሞ 15 ደቂቃዎች ከጎናችን ሆኑ፣ ኳሱን ለመምራትም ጥረት ማድረግ አለብን ሲል ነው የተደመጠው። የኤንዞ ማሬስካ መማር ስለሚያስፈልጋቸው ተጫዋቾችም ይናገራል። እኔ እንደማስበው ሁሉም ስርዓቱን በደንብ ለማወቅ ተጨማሪ ጊዜ ያስፈልጋቸዋል። በእርግጠኝነት ለአንዳንዶቹ አካላዊ ሁኔታ ቀላል አልነበረም ሲል ነው የተናገረው። በማንድዌኬ ላይ ሲናገር ኖኒ ማዱዌኬን በጣም ወድጄዋለሁ። ለእሱ ብቸኛው ችግሩ እሱ በሳምንቱ በልምምድ ወቅትም ወጥነት ያለው መሆን እንዳለበት መረዳቱ ነው። ነገር ግን እሱ ጥሩ ተጫዋች ነው፣ እናም ደግሞ ጥሩ ስራዎችንም እየሰራ ነው ሲል ነው የተናገረው። በወደፊት ቆይታው ላይም ሲናገር በፍጹም እንዲቆይ እፈልጋለሁ፣ ነገር ግን በዝውውር መስኮቱ ማንኛውም ነገር ሊከሰት ይችላልና ኖኒ ማዱዌኬ ግን የሚወደድ ተጫዋች ነው ሲል ነው ኤንዞ ማሬስካም ሀሳቡን የሰጠው። በጣም ብዙ ጨዋታዎች አሉን። ዛሬ ካልሆነ ቀጣዩ ጨዋታ ላይ ይሆናል። እሱ ጥሩ ስራን እየሰራ ነው። ማሻሻል ደግሞ ያለበት ብቸኛው ነገር ወጥነት ያለውን እንቅስቃሴ ማሳየት ነው። ስለዚህ ቡድን ውስጥ ጊዜ ሊሰጠው እንደሚችል ነው ፍንጭ የሰጡት አሰልጣኝ ኤንዞ ማሬስካ ኖኒ ማዱዌኬን በተመለከተ። ሌላኛው ኮል ፓልመርን እንደ ሀሰተኛ 9 ቁጥር ላይ ሲጫወትም ተጠይቀው ነበር። ጨዋታው ወይም እቅዱ የመጀመሪያው አጋማሽ ማርክ ጉዩ ጥሎት ተጨማሪ እንግዲህ እንዲሰጠን ነበር። ኮል ፓልመር በጥሩ ሁኔታ ሊሰራው ይችላል። ባለፉት ጊዜያቶችም ይህንን ነገር ሲያደርግ ተመልክቼዋለሁ ብሏል። በማርክ ጉዩ ያመለጡ የጎል እድሎችንም ተጠይቆ ምላሹን ሲሰጥ ቀላል ጎል እንደማይወድ ነግሬው ነበር። አስቸጋሪ ጎሎችንም ይወዳል፣ የተለመደ ነው። ከቡድን ውስጥም ትንሹ በጣም በእድሜው ትንሹም እሱ ነው ሲል ሀሳቡን ሰጥቷል። ትንሽ ተጨንቄ ነበር። 10 ደቂቃዎች ላይ ትንሽ ከብደውናል። ነገር ግን እየተማርን ባለንበት ሰዓት ላይ ነው ይሄ ነገር የተከሰተው። በመጨረሻም ጎል ባለማስተናገዳችን ጥሩ ነገር ነው ሲል ነው የተደመጠው። ሙካይሎ ሙድሪክ በጣም አስደናቂ ተጫዋች ነው። ከዚህ በኋላም በጣም ጥሩ እንቅስቃሴውን በቼልሲ ቤት ያሳያል ብሏል። ክለቡን ከተቀላቀለ በኋላ አንዳንድ ጥሩ ጊዜያቶችና አንዳንድ መጥፎ ጊዜያቶች ነበሩት። የበለጠ ወጥነት ያለው ከሆነ አንድ እርምጃ ወደፊት ሊወስደን የሚችል አይነት ተጫዋች ነው ሲልም ነው ኤንዞ ማሬስካ ሙካይሎ ሙድሪክን በተመለከተ ሀሳቡን የሰጠው። ቼልሲዎች የራሂም ስተርሊንግን መዳረሻዎችም ለመለየት እየሰሩ ነው የሚገኙት። እስካሁን ፍላጎት ያላቸው ክለቦች ክሪስታል ፓላስ፣ አስተን ቪላና ዩቬንቱስ መሆናቸውን ዴይሊ ሜል አስነብቧል። ቸልሲ አሁንም ቢሆን በቪክተር ኦስሜን ፍላጎት እንዳላቸው ነው የተገለጸው። ነገር ግን የኒኮላ ጃክሰንን እድገት መግደል ግን እንደማይፈልጉ ዳቪድ ኦርንስታይን ዛሬ ያጋራው መረጃ ያሳያል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ባለፈው ዓመት በባርሴሎና ቤት ያሳለፈው የቀድሞ የማንቸስተር ሲቲ ተጫዋች ኢልካይ ጉንዶጋን ወደ ማንቸስተር ሲቲ መመለሱ ተረጋግጧል። 19 ቁጥር ማሊያንም በማንቸስተር ሲቲ ቤት እንደሚለብስ የሚያሳዩ ዘገባዎች ወጥተዋል። ፔፕ ጋርዲዮላም እንዲሁ ኪዮጎ የተባለ ከሴልቲክ የማስፈረም የሚፈልገው አይነት ተጫዋች እንዳለ ዘገባዎች አሉ። የዚህ ተጫዋችም ትልቅ አድናቂ እንደሆነ ይነገራል። ፔፕ ጋርዲዮላ ቡድናቸው ከሴልቲክ ጋር ባደረገው የቅድመ ውድድር ዘመን ጨዋታ ላይ የዚህ ተጫዋችን ብቃት ስቦታል። ኪዮጎ ለውሃ ሰማያዊዎቹ ማንቸስተር ሲቲዎች የሚፈርም ከሆነ በፔፕ ጋርዲዮላ እቅድ ውስጥም ልዩ ቦታ እንደሚኖረውና ጥቅም ላይ የሚውልም ቁልፍ ተጫዋች እንደሚሆን ነው ምንጩ አክሎ እየገለጸም የሚገኘው።
ሪያል ማድሪድን እንመልከት። ሉካ ሞድሪች ከኦሪዮል ሹዋሜኒ ይልቅ በእሁዱ የቫያዶሊድ ጨዋታ ላይ በቋሚነት ሊጀምር እንደሚችል ነው አስ ትላንትና የወጣው መረጃ የሚያሳየው። ካርሎ አንቸሎቲ በዚህ የውድድር ዓመት ሉካ ሞድሪችን እንደ ወሳኝና ቁልፍ ተጫዋች ያየዋል። እናም የፈጠራ ችሎታውን፣ ልምዱንና ከቶኒ ክሮስ መልቀቅ በኋላ ያገኘውን ተጨማሪ እድሎችንም ተመልክቷል። በዚህም ሉካ ሞድሪች በዚህ season ብዙ የመጫወቻ ደቂቃዎችን እንደሚያገኝ ጭምር ነው የሚጠበቀው። ሮድሪጎ ጎይስ ስለ እነዚህ ሁኔታዎች ቅሬታ የማቅረብ መብት አለው ተብሏል። ምክንያቱም ሰዎችና የተለያዩ ሚዲያዎች ስለ ቪኒሺየስ ጁኒየር፣ ኪሊያን ኤምባፔና ቤሊንግሃም ጥምረት ብቻ ነው የሚናገሩት። ሮድሪጎ ከቪኒሺየስ ጁኒየር፣ ኤምባፔና ቤሊንግሃም ደግሞ በተመሳሳይ ደረጃ ላይ ይገኛል። ሮድሪጎ በሪያል ማድሪድ ቤት ለአመታት ለውጥ አምጥቷል። እናም ይህንን ብራዚላዊ አሁን ላይ ችላ ማለት ወይም ደግሞ ትኩረት አለመስጠት ትልቅ ግፍ ነው ሲል ነው ሬሌቮ ዛሬ ይዞት የወጣው መረጃ የሚያሳየው። ሰሞኑን በተከታታይ በተለይ ከሮድሪጎ ጋር በተያያዘ የተለያዩ ሰዎች ሀሳባቸውን እየሰጡ ነው። ይሄኛውን ሀሳብ እንዳልወደዱት በተለይ ቤሊንግሃም እንዲሁ ኪሊያን ኤምባፔና ሌላኛው ደግሞ ተጫዋች ቪኒ ጁኒየርን በተመለከተ ነው መረጃዎች ሰሞኑን እነዚህ ሶስት ተጫዋቾች ጥምረት እየተባለ መረጃዎች ሲወጡ ነበርና የቀድሞ ተጫዋቾች እነ ሪቫልዶ ጭምር ሀሳባቸውን በዚህ ላይ እየሰጡ ይገኛሉ። ኤል ቼሬንጊቶ ላይ የሚጽፈው ዘጋቢም ጭምር ከሮድሪጎ ጋር በተያያዘ ሰሞኑን ሀሳቡን ሲያነሳ ነበርና ከዚህ ጋር በተያያዘ ነው ሬሌቮ ዛሬ መረጃውን ያወጣው። በሪያል ማድሪድ ውስጥ የተለያዩ ክለቦች ከደቡብ አሜሪካ ከቸልሲ የኢስቴቫኖና የአንጌሎ ጋብሪኤልን እንዲሁም ማንቸስተር ሲቲ የሁሊያን አልቫሬዝንና ክላውዲዮ ቼቬሪን ዝውውር በአብነት አንስተው የዝውውር ቀመራቸውን እንዴት እየኮረጁ እንዳለ ማሳያ አድርገው ያቀርባሉ። ሪያል ማድሪዶች ጁኒ ካላፋት በሪያል ማድሪድ የዝውውር ስትራቴጂ ውስጥም ቁልፍ ሰው ነው። የእሱ የስራ ብቃት ደግሞ የኋላ ታሪክና መረጃ አቀራረብ ክለብ የሚፈልገውን እንዲያሳካ ረድቶታል። ጁኒ ካላፋት ከእሱ ጋር በሚሰሩትና እሱን በደንብ በሚያውቁት ሰዎች የእግር ኳስም እንግዲህ ትልቁ ሰው ተብሎ ይጠራል። እሱ በመላው ዓለም ሰፊ የስካውት መረብ ያለው ሲሆን ቡድኑ በሁሉም የዓለም ጥግ ጨዋታዎችን እየተመለከቱ ዝርዝር ዘገባዎችን እንዲመረምርም ይረዱታል ተብሏል። ሪያል ማድሪዶች ግን አሁን ላይ ቅሬታ እያቀረቡ ነው። እንደ ሪያል ማድሪድ ሁሉ ሌሎችም ክለቦች እንደ የሪያል ማድሪድን format እየተከተሉ ነው የሚሉ አይነት ዘገባዎችን ያወጣሉ። ዘንድሮ የሊጉን ዋንጫ ለማሸነፍ ቆርጠን ተነስተናል ብሏል ክሪስቲያኖ ሮናልዶ። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ በሳዑዲ አረቢያው ክለብ አልናስር ቆይታው በዘንድሮ ዓመት ዋና ዓላማው የተቀናቃኙን የአልሂላልን የበላይነት ማስቆም ነው ሲል ነው የገለጸው። ሮናልዶ ለበርካታ ዓመታት አልሂላልን ወደ ነገሰበት ሊግም ሳዑዲ የደረሰው በ2022 ሲሆን በቆየበት ሁለት የውድድር ዓመትም እስካሁን የሊጉን ዋንጫ ማሸነፍ አልቻለም። አልሂላል ባለፈው ዓመት በሳዑዲ ሊግ 31 ጨዋታዎችን አሸንፎ ሶስት ጨዋታዎችን አቻ በመውጣት ሊጉን ማሸነፍ ሲችል የሮናልዶ ክለብ አልናስር በበኩሉ በ14 ነጥብ ዝቅ ብለው ነው ሁለተኛ ደረጃን ያጠናቀቁት። ታዲያ ፖርቱጋላዊ ኮከብ ሮናልዶ ይህንን በማስመልከት በሰጠው ሀሳብ በአዲሱ የውድድር ዓመት ዋና ዓላማችን የተቀናቃኛችንን ክለብ አልሂላልን የበላይነት ማስቆም ነው ሲል ነው የገለጸው። ሮናልዶ የአልናስርን ህልም ለማሳካት አሁን ከሚገኝበት እድሜ አንጻር ይሄኛው የውድድር ዓመት የመጨረሻ እድሉ ሊሆን እንደሚችልም ነው የሚጠበቀው። ሮናልዶ ሳዑዲ መድረሱን ተከትሎ ባለፉት 3 ዓመታት ክለቦች ተጫዋቾችን ለማምጣት በአጠቃላይ 957 ሚሊዮን ዶላር ወጪ ማድረጋቸው ነው የተገለጸው። ባለፈው ሳምንት በሳዑዲ ሱፐር ካፕ ሁለቱ ቡድኖች በነበራቸው ጨዋታ አልሂላል አልናስርን 4-1 በሆነ ውጤት ደግሞ ማሸነፉን እናስታውሳለን። ሳዲዮ ማኔም እንዲሁ ከአልናስር ጋር ካያያዝነው ወደ አልኢቲሃድ ሊያመራ ይችላል የሚሉ ዘገባዎች ሲወጡ ነበር። ከአረቡ ዓለም ምንጮች የወጡት እንደሚያሳዩት ከሆነ ከቀናት በፊት ማኔ አልናስርን በመልቀቅ ወደ ሌላኛው የአረብ ክለብ አልኢቲሃድ መክተሙን ዘግበው ነበር። ሆኖም ግን አሁን ላይ ቤን ጃኮብስን ጨምሮ ሌሎች ለሳዑዲ ስፖርትም ዜና ምንጭ የሚባሉት የመረጃ አቅራቢዎች እንደገለጹት ከሆነም በሁለቱ ክለቦች መካከል የሀሳብ ልዩነት ተፈጥሯል። ይህም አልኢቲሃዶች ሳዲዮ ማኔን በውሰት ሳይሆን በቋሚነት ነው ማስፈረም የፈለጉት በ10 ሚሊዮን ፓውንድ፣ አልናስር ግን ቋሚ ሳይሆን በውሰት ነው የሚፈልገው። ቋሚ ከሆነ ደግሞ እስከ 28 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር እንደሚፈልጉ ነው የተገለጸው። ተጫዋቹ በግል ተስማምቷል። አልናስርም ባለቀ ሰዓት ነው ሂሳቡን ወይም ደግሞ ሀሳቡን የቀየረው። አልአምሪ ከዚህ ቀደም በዘገበው አልናስር 13 ሚሊዮን ፓውንድ ለሳዲዮ ማኔ ዝውውር ቢቀርብላቸውም አሻፈረኝ ብለው መመለሳቸው ጭምር ነው ዘገባዎች ያሳዩት። የመጨረሻ መረጃችን እናድርገውና ከታክቲክ ጉዳዮች ጋር አያይዘን የጣሊያን ሴሪኤ ቡድን የሆነው ኢንተር ሚላንን ነው የምንመለከተው። በተለይ አምና የነበረበትን የውድድር ዓመት የ2023/4 የውድድር ዓመቱን የጣሊያን ሴሪኤን በአሳማኝ ሁኔታ በሰፊ ብልጫን በመውሰድ ሻምፒየን መሆን የቻለው ኢንተር ሚላንን ነው የምንመለከተው። ይህ ኢንዛጊ ድንቅ ታክቲክ ያመጣው ስኬት በሚገባው ልክ አልተወራለትም እና የሚጫወትበትን መንገድ፣ ተጋጣሚ ላይ ብልጫ የሚወስዱባቸው መንገዶችን ደግሞ መመልከት አስፈላጊ ነው። የሲሞኔ ኢንዛጊ ኢንተር ሚላን ብዙ ጊዜ በ3-5-2 ቅርጽ ነው ኳሱን የሚያስጀምሩት። ታዲያ ይህንን ግን እንደተለያየ ተጋጣሚዎቻቸው ሁኔታ በጥልቅ build up ወደ 4-3-3 በመቀየርም የተለያዩ ኳስን ከኋላ በመመስረት ስራቸውን እንደሚሰሩ ነው የሚገለጸው። ይህንን የ build up ስልትም ሜዳ ላይ ሲተገብሩ እንደተባለው መጀመሪያ ላይ 3-5-2 ጀምረው ኳስን በግራ መስመር ተከላካዩ ዲማርኮ በኩልም እንዲሁ ደግሞ ዲማርኮ ደግሞ ወደ ኋላ በመመለስ አራት ተከላካዮች build up ላይ እንዲኖሩ ያደርጋል። ይህ ሲሆን ደግሞ የቀኝ መስመር ተከላካዩ ደንዘል ደምፍሪስ ወደ ማጥቃቱ በመሄድም ክፍት አጥቂዎችን ያግዛል፣ ከፊት ያሉትን አጥቂዎች ያግዛል ማለት ነው። ወይም ደግሞ ክፍት ቦታዎችን ያጠቃል። Build up ላይ በደንዘል ደምፍሪስ በኩል ደግሞ ሲሆን እንዲሁ ዲማርኮ ከላይ እንደተባለው የደንዘል ደምፍሪስን ሚና የሚጫወት ነው የሚሆነው። ታዲያ እንደ build up ሁኔታው fullback ኦቹ ለማጥቃት ሲሄዱ ደግሞ የመሃል ተከላካዮቹ ቦታቸውን ይሸፍናሉ። ለምሳሌ ዲማርኮ ለማጥቃት ሲወጣ ባስቶኒ የግራ መስመር ተከላካይ ቦታውን ይሸፍንለታል። በቀኝም በኩል ፓቫር የደምፍሪስን ቦታ ሲሸፍን በደንብ ተመልክተነዋል። Build up ላይ የአማካይ ተጫዋቾች ሚና በጣም ጉልህ ነው። የኢንተር ሚላን build up ላይ ሁለቱ የ8 ቁጥር ተጫዋቾች ሄንሪክ ሚኪታሪያን እና እንዲሁ ደግሞ ኒኮሎ ባሬላ ወደ መስመር በመጠጋት ወይም ደግሞ ሀካን ቻልሃኖግሉ ጋር በ double pivot በመፍጠር ነው ኳስን በጥሩ ፍሰት እንዲመሰረት እገዛ የሚያደርጉት። ይህም ደግሞ እንደ fullback ኦቹ በተመሳሳይ አሰራር ነው የሚሰራው። ኳስን በግራ በኩል ከሆነ ሚኪታሪያን ወደ መስመር የሚጠጋ ሲሆን ኳስ በባሬላ በኩል ስትሆንም እሱ ወደ መስመር እየወጣ ነው ስራውን የሚሰራው። ሁለቱ የፊት አጥቂዎች ማርቲኔዝ እና ማርከስ ቱራም አንዳቸው በጥልቀት ወደ ኋላ በመሳብ ተከላካዮች ቦታቸውን ጥለው እንዲከተሏቸው ሲያደርጉ፣ አንዳቸው ደግሞ ተከላካይ ቦታ ላይ ጥሎ ሲወጣ የሚፈጠርለትን ክፍተት በማጥቃት ፈጣን ሩጫዎችን በማድረግ አማካዮች ወይም ተከላካዮች ረጃጅም ኳሶችን ጥለው በፍጥነት ወደ ማጥቃት እንዲሸጋገሩ ያደርጋሉ። ወይም ደግሞ ለ fullback ኡ ክፍተት እንዲፈጠር በማድረግ የተለያዩ የማጥቃት ስፍራዎችንም ይሰሩላቸዋል። ኢንተር ሚላን ኳስን ከኋላ መስመር ላይ እንግዲህ ወደፊት ለማሻገር የተለያዩ መንገዶችን ነው የሚጠቀሙት። ከነዛ ውስጥ አንደኛው ዋነኛው ሁለቱ አጥቂዎቻቸውን የሚጠቀሙበት መንገድ ነው። ላውታሮ ማርቲኔስ እንዲሁም ማርከስ ቱራምም ኢንተር ሚላኖች ኳስን በ central ወይም በመሀል በኩል ወደፊት እንዲያሻግሩ ትልቁን ሚና ይወጣሉ። ሁለቱ አጥቂዎች መሀል ላይ የቁጥር ብዛትን ለመፍጠር ተጠግተው የሚጫወቱ ሲሆን እዛ ቦታ ላይ ኳስ እንዳለችበት አቅጣጫ ከባሬላ ወይም ደግሞ ሚኪታሪያን ጋር እንዲሁ ከሃካን ቻልሃኖግሉ ጋርም በመጣመር ወይም combine በማድረግ የኳስ ፍሰት ሳይስተጓጎል እንዲቀጥልም የሚያደርጉ ተጫዋቾች ናቸው። ብዙ ጊዜ ግን ላውታሮ ማርቲኔዝ ይበልጥ ወደ ኋላ በመሳብ ከአማካዮች ጋር የሚጣመር ሲሆን በዚህ ጊዜ ማርከስ ቱራም ሩጫዎችን በማድረግ ፈጣን የማጥቃት ሽግግር እንዲኖርም ነው የሚያደርገው። ኳስን ከኋላ መመስረት ደግሞ ወይም ደግሞ build up ማድረግ ሁሌም የሚሳካ ነገር አይደለም። ተጋጣሚዎች ከባድ pressing ይዘው ሊቀርቡ ይችላሉ። አሊያም ደግሞ በሚፈጠሩ የግል ስህተቶችና ሌሎች ምክንያቶችም build up ቀላል ላይሆን የሚችልበት እድል ሰፊ ነው። ለዚህም ሲሞኔ ኢንዛጊ መፍትሄ እንዳለው ነው የሚነገረው። Build up ማድረግ የማይቻልበት ሁኔታ ሲፈጠር ኢንተር ሚላን እንግዲህ ቅርጹን ሳይለቁ በረጅም ኳስ ከተጋጣሚ pressing ለመውጣት ይሞክራሉ። ታዲያ በዚህ ስኬታማ ናቸው። ኢንተር ሚላኖች 64.8% የተሳኩ የረጅም ኳሶችን በማድረግ ምርጥ የሚባል ቁጥር ያለው ክለብ እንደሆነ ነው አምና ያሳየን። ረጅም ኳሶችን በመጠቀም ወደፊት ከወጡ በኋላ የኢንተር ቅርጽ ወደ 3-5-2 ይቀየራል። ሶስት የመሃል ተከላካዮች እንዳሉ ሆነው ከሚኪታሪያን እና ባሬላ አንዳቸው መሀል ላይ ከሀካን ቻልሃኖግሉ ጋር በ double pivot በመፍጠር የሚጣመሩ ሲሆን አንዳቸው ደግሞ ወደ ማጥቃቱ በመሄድም የፊት መስመር ላይ ከአጥቂዎቹ መካከል አንዱ በመሆን የቁጥር ብዛትን እንዲፈጥሩ ያደርግላቸዋል። የኢንተር ሚላን የ pressing strategy ግሩም የሚባል ነው። ኢንተሮች ኳስ በሚነጠቁበት ጊዜ በ counter pressing ኳስን በፍጥነት በመቀማትና ተጋጣሚ ላይ ከባድ ጫናን ለመፍጠር ሙከራዎችን ሲያደርጉ እናያለን። ከዛ በተጨማሪ ግን ከኢንተር ሚላን ተጫዋቾች እግር ከወጣችበት ቅጽበት ጀምሮ ኳስ ከባድ pressing በመፍጠር የተጋጣሚ ተጫዋቾች እንዳይረጋጉና የተሳሳቱ ውሳኔዎችንም እንዲወስኑ ለማድረግ ይጥራሉ። እንደሚታወቀው ኢንተር ሚላን ተፈጥሯዊ የተከላካይ አማካይ ተጫዋች የላቸውም። ቻልሃኖግሉ፣ ሚኪታሪያን እና ባሬላ ብዙ ጊዜ የ8 ቁጥር ተጫዋቾች ሲሆኑ ነው እንግዲህ የምናያቸው። የተከላካይ አማካይ ላይ እንግዲህ ይግቡ እንኳን ቢባል ለብቻቸውን ሳይሆን ከሌላ አማካይ ጋር በ double pivot ሲጫወቱ ነው 6 ቁጥር ቦታ ላይ ይበልጥ የተሻለ ስራን የሚሰሩት። ኢንተሮች ተፈጥሯዊ የተከላካይ አማካይ ስለሌላቸውም በሚከላከሉበት ሰዓትም በተለይም በመልሶ ማጥቃት ላይ ብዙ ጊዜ የሚያደርጉት ወሳኙ ነገር በፍጥነት ወደ ኋላ በመመለስ ለተጋጣሚዎች ክፍተትን በመዝጋትና የቁጥር ብልጫን በመውሰድ የተቃራኒ ቡድን አጥቂዎችን ብዙ እድሎችን እንዳይፈጥሩና እንዲረጋጉ ማድረግ ነው። ተጋጣሚዎች በ high press ማስጨነቅ ብቻ አይደለም የኢንተር ሚላን የጨዋታ ስልት። አንዳንዴ ደግሞ እንደ ጨዋታ ሁኔታና ውጤትም ፕረስ ማድረግ ብዙም ላያስፈልግ የሚችልበት እድል አላቸው። የሲሞኔ ኢንዛጊ ቡድን የራሱን የግብ ክልል በመከላከል ላይ የተዋጣለት እንደሆነ ይነገርለታል። በ5-3-2 ወይም በ5-2-3 የግብ ክልላቸውን ዘግተው በጥልቀት መከላከልም ያውቁበታል። የሁለቱ የግራና የቀኝ አማካዮቻቸው ሚኪታሪያን እና ባሬላ እየተፈራረቁ የተጋጣሚዎቻቸውን build up ም press ለማድረግ እያደረጉ ክፍተቶችን ለመዝጋትና ተጋጣሚዎችን ወደ ኋላ እንዲያፈገፍጉ ለማድረግም ሙከራዎችን ያደርጋሉ። የኢንተር ሚላን ከኳስ ውጭ ያለው ቅርጽም የተረጋጋ ነው። ልክ እንደነ አዳኝ እንስሳ ነው አድብተው ማጥቃትን የተካኑበት የሚመስሉት። ኳስን ለተጋጣሚ በመተውም ስህተት እንዲሰሩ ይጠብቃሉ። ተጋጣሚዎች ስህተት ሲሰሩ ደግሞ ታዲያ ይህንን ስህተት ወደ ፈጣን የመልሶ ማጥቃት በመቀየር ይቀጧቸዋል ተብሎ ነው የሚነገረው። ለዚህ ነው ኢንተር ሚላን በመልሶ ማጥቃት ግቦችን ከጣሊያን ሴሪኤ ክለቦች ቀዳሚ የሆነው። ፈጣንና ጥሩ የውሳኔ ብቃት ያላቸው ፉልባኮች ደምፍሪስና ዲማርኮ፣ ምርጥ የረጃጅም ኳስ የመጣል ክህሎት ያላቸው ሶስቱ አማካዮች ቻልሃኖግሉ፣ ሚኪታሪያንና ኒኮሎ ባሬላ እንዲሁም የሴሪኤው ከፍተኛ ግብ አስቆጣሪ ላውታሮ ማርቲኔስ፣ ባልደረባው ማርከስ ቱራም የመልሶ ማጥቃት እንቅስቃሴዎቻቸው ላይ የሚፈጥሩት ቅንጅትና ፍጥነት የተሞላበት እንቅስቃሴ አስደናቂ ነው የሚባል አይነት ነው። በላትሲዮ አስደናቂ ስራዎችን በመስራት ራሱን ያስተዋወቀው ሲሞኔ ኢንዛጊ በኢንተር ቤትም እያሳየ ያለው ስራ እጅግ የሚደነቅ አይነት ነው። ለአውሮፓ ታላላቅ ቡድኖችም ጭምር በቀላሉ የማይበገር የተለያዩ የማጥቃትና የመከላከል ስልቶችን የመጠቀም፣ ስህተትን ከሰራ ደግሞ ወዲያውኑ ሊቀጡ የሚችሉ ተጫዋቾችን የያዘ እንደ ባስቶኒ አይነት ምርጥ ወጣት ተከላካይን በአንጋፋው ተከላካዮች አቼርቢ ወይም ደግሞ ስቴቨን ዴቭራይ ያጣመረ፣ ሁለቱ የትኛውንም ትልቅ ክለብ መጫወት የሚችሉ የመስመር ተከላካዮች ዲማርኮና ደምፍሪስን ይዘው በዛ ላይ ደግሞ በተለያዩ ቦታዎች መጫወት የሚችሉ እንደ ቤንጃሚን ፓቫር፣ ዳርሚያንን በመጨመርም ጥልቅ የሆነ የተከላካይ መስመርን ገንብተዋል። አሁን ላይ በታክቲኩ ረገድ ታላላቅ ከሚባሉ አሰልጣኞች ውስጥ ሲሞኔ ኢንዛጊ ብንመድበው ለሰራው ስራ የሚመጥነው እንጂ የተጋነነ አይሆንበትም። ምክንያቱም ይህ ሰው የትኛውንም የአውሮፓ ትልቅ ክለብ በብቃትን የማሰልጠን ስኬቶች የማምጣት አቅም እንዳለው ጭምር ነው በርካቶች እየመሰከሩለት የሚገኘው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናደርስበት ሰዓት ነው። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ እንዴት ነህ? አርሰናል ሜሪኖን ከጨረሰ ሌላ 9 ቁጥር አጥቂ አያመጣም ማለት ነው ወይ? እንደ እኔ ግን አርሰናል ያስፈልገዋል እላለሁ። ሰያ ከጀሞ ሁሌም አርሰናል ሲል ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ኪንግ ፉአዴ እንዴት አደርክልኝ? እኔ የምለው ሆይላንድ መቼ ነው ወደ ጨዋታ የሚመለሰው? እስቲ ንገረኝ። Glory glory ማንቸስተር ዩናይትድ ሲል ሀሳቡን ሰጥቶናል። ጥቂት ሳምንታት ብቻ ይቀሩታል አሁን ላይ ከጉዳቱ ለማገገም። ሰላም ሰላም ፉአዴ እንኳን በደህና መጣህልን። የሚኬል ሜሪኖ ጉዳይ ስላለቀ በጣም ደስ ብሎኛል። አርሰናል 9 ቁጥር ማስፈረሙን ትቶ አማካይና ተከላካይ ይደርባል። ለማንኛውም ስለ ተሳካላቸው በጣም ደስ ብሎኛል። ሰይፈዲን ከሳዑዲ አረቢያ። ፉአዴም አመመኝ ደከመኝ ሳትል ሰለቸኝም ሳትል ዜናውን ታቀርባለህ። አንተ የኛ ብርቅዬ ነህ፣ በርታ ወንድም አለም ሲል ሀሳቡን ሰጥቶኛል። ከልብ አድርጌ ነው የማመሰግነው። አዲስ ስፖርት ስለምታደርሰን አዳዲስ መረጃዎች እያመሰገንኩኝ ወደ ጥያቄ ስገባ ለምንድን ነው ስለ ሪያል ማድሪድ ያን ያክል መረጃዎች ወይም ትንታኔዎችን የማታስተላልፍልን? ስለ ማድሪድ ብዙ መዘገብ ያለባቸው ጉዳዮች ይኖራሉ። ለመዘገብ ግን ፍቃደኛ የሆንክ አይመስለኝም። የሁልጊዜ ጥያቄ ነው ሲል ሀሳቡን ሰጥቶናል። አዳዲስ ነገሮች ሲኖሩ ስለ ሪያል ማድሪድም ስለ ሌሎችም ክለቦች በደንብ ነው ወደ እናንተ ለማድረስ ሙከራዎችን የምናደርገው። ነገር ግን እንደ ጥፋት ከታየብኝ ከልብ አድርጌ ነው ይቅርታ የምጠይቀው። በቀጣዮቹ ፕሮግራሞች ላይም ሰፊ ሀሳቦችን ከሪያል ማድሪድ ጋር ለማንሳት ሙከራዎችን አድርጋለሁ። ሰላም ሰላም ፉአዴ፣ እውነት አርሰናል አንድ የ9 ቁጥር አጥቂ ካስፈረመ በአመቱ ሁለት ዋንጫዎችን ማንሳት የግድ ይላል ሲል ሀሳቡን ሰጥቷል። አርሴ አርሴም ወደ ሀያልነቱ ተመለሰ። ፉአድ ዝናቡ ነኝ ከአዳማ ሲል ሀሳቡን ሰጥቶናል። እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሚኬል ሜሪኖ welcome to Arsenal ሲል ሀሳቡን ሰጥቷል። ቀጣይ ደግሞ ኒኮ ዊሊያምስን ነው የምናስፈርመው ሲል እንዲሁ let's go Gunners ሲል ሀሳቡን ሰጥቶናል። አብነት ከፈረንሳይ ቦንዲ ከተማ የላከልን ሀሳቡ ነው። ከልብ አድርገን ነው ለሰጠን ሀሳብም የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን hi ፉአዴም ደህና ነህ ወይ? ስለ ዘገባው እናመሰግናለን። መሀሪ ይባላለሁ ኑርልኝ። ማንቸስተር ሲቲ ደጋፊ ነኝ። ማንቸስተር ሲቲ ኢፕስዊች ታውን አስተላለፍን ጨዋታውን አስተላልፍልን፣ ዘግብልን፣ ደህናውን ሲል ሀሳቡን ሰጥቶኛል። በቀጣይ እንደዚሁ የቀጥታ ስርጭቶችን በቅርቡ እንደምንጀምር ቃል እገባላችኋለሁ።
በርከት ያሉ ጨዋታዎችን አብረን በደንብ እንመለከታለን። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ፣ ምርጥ የአርሰናል ደጋፊ ነኝ። የአርሰናል ጨዋታ 2-1 አስተን ቪላን ማሸነፍ እንችላለን ሲል ሀሳቡን ሰጥቷል። መቼም ድል ለአርሰናል፣ ዘውትር አድማጭ ውቤ ነኝ ከሳውዝ አፍሪካ ሲል ሀሳቡን ሰጥቶናል። ሰላም ብለናል ልጅ ፉአድ፣ ዘውትር እንደምለው ለምታቀርብልን ስፖርታዊ ዜናዎች እጅግ በጣም አመሰግናለሁ። በተለይም የዛሬው የዝውውር ዜና አስደስቶኛል። ሚኬል ሜሪኖ አስጨንቆኝ ነበር። አህመድ ነኝ ካለሁበት ቦታ ሲል ሀሳቡን ሰጥቶናል። ሰላም ሰላም ወንድሜ ፉአድ፣ እንደምን አደርክልኝ? አንተን ካልሰማው ቀን የማያምርልኝም። በጣም ትመቸኛል። አርሰናል ሚኬል ሜሪኖን መጨረሱ በጣም ደስ ብሎኛል። ጠቅልል መድፈኛው ነኝ ከሻኪሶ። ፉአዴ ሻኪሶን ታውቃታለህ ወይ ሲል ጥያቄ አቅርቦልናል። በስም ካልሆነ በአካል ተገኝቼ አላውቅም። ሰላም ሰላም ፉአዴ፣ እንደምን አደርክ ወንድሜ፣ ዘውትር አድማጭ። ማንቸስተር ሲቲ ዘንድሮ እንደገና ዋንጫ አምስተኛ ዙር ያነሳል። ወንድሜ በርታልኝ፣ በጣም አመሰግናለሁ። የኔ ፉአድ ሰለሞን ጌታቸው ከቢሮ ከሳውዝ አፍሪካ ሊምፖፖ ከተማ የላከልን ሀሳቡ ነው። እናመሰግናለን። ሰላም ሰላም የአዲስ ስፖርት ተከታታዮች ከሀገር ውስጥም ሆነ ከውጭ ያላችሁ በሙሉ አላህ ባላችሁበት ይጠብቃችሁ። ውድ ወንድሞቼ ፉአዴ ሁሌ ያንተን ድምጽ መስማት ያስደስተኛል። ሁልጊዜም አላህ ይጠብቅ። አስር አለቃ ይስሐቅ ቦጋለ ከሶማሊያ የላከልን ሀሳቡ ነው። ሰላም ሰላም ፉአድ፣ ምርጥ አርሰናል ደጋፊ ነኝ፣ አንደኛ ደጋፊ ነኝ። ኢንኪቲያ እንዴት ሆነ? ዶክተር ደግፌ ነኝ ከመቋዲሾ። አርሰናል ያሸንፋል 3-1 ሲል ሀሳቡን ሰጥቶናል። ሌላኛው ሀሳቡን የሰጠን ቤተሰባችን አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎናል። ዋሌኩም ሰላም ፉአዴ፣ ዛሬ ጁማአ ነው። ልክ ጠዋት ስልኬን ስከፍተው ያንተን ፕሮግራም ከተፍ ብሎ ሳዳምጥ አሪፍ አሪፍ መረጃዎችን አስደምጠህናል። በጣም እናመሰግናለን። ፉአዴ አድናቂ ነኝ። የሁልጊዜ አድማጭ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ ሲል ሀሳቡን ሰጥቶናል። እናመሰግናለን። ሮድሪጎ በእውነት ለሪያል ማድሪድ ዋና ሰው ነው፣ ነገር ግን ሌሎቹም እንግዲህ ክብር ያገኛሉ ሲል ነው ሀሳቡን የሰጠን። ፉአዴ እንዴት አደርክልኝ? ማንቼ ኡጋርቴን አላስፈረምም እንዴ? ምንድን ነው ዘገየም? በተረፈ ይመች። ግርማ ነኝ ከአርባ ምንጭ ያለን ቤተሰባችን አለ። እናመሰግናለን። ሰላም ሰላም ፉአዴ፣ ስለ አርሰናል ምን አዲስ ነገር አለ? ጆሴፍ ነኝ ከሳውዝ አፍሪካ። ዝውውሩ መቼ ያልቃል ብሏል። አንድ ሳምንት ነው የዝውውር መስኮቱ ሊጠናቀቅ የቀረው። ሰላም ሰላም ፉአድ፣ አቀራረብህ ይመቸኛል፣ በዛው ቀጥልበት። ሃርሞን ነኝ ከለንደን ያለን ቤተሰባችን አለ። ከልብ ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስለምትጽፉልን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችንን ወደ እናንተም እናደርሳለን። ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።